ብዙ ልጆች ያውቁኛል። ወገቤ በጣም ሲያጨናንቀኝ ሰሞኑን ማለት ነው። ከዛ የሆነ ልጅ ቀብሮ እየመጣ እያለ እኔ ወገቤ በጣም መኪና እየነዳ ነበር። እንዲህ መሪው ላይ ተኝቼ ነው እየነዳ የነበርኩት እና እዚህ መጥቼ ያው ቁጭ ማለት አልቻልኩትም። ትንሽ አጎንብሼ ነበር ሲቀመጥ ነበርኩት እና ስትናገር ከዚህ ሲወጣ ማለት ነው በቃ ቀላል ብዬ፣ ያው ብዙ ሰው ላያምን ይችላል ይሄን ነገር። ያው ባለቤቴ አልነበረችም፣ የሆነ ሰርግ ስላለ ሄዳለች። እነሱ በ live እያዩ እያለቀሱ ነው። ያው ምክንያቱም በጣም ታሻለች እና ይሄ ከስጋ አይደለም አጥንቴ እያመመኝ ነው ከውስጤ። እና ሻወር ሲገባ ማለት ነው ጠዋት ሲነሳ አንገቴን እንዲህ ይዤ ካልወጠር ትንሽ ለስራ አይመቸኝም። እና ማታ በቃ እኔ 5 ሰዓት ላይ ነው የተነሳሁት ጠዋት ማለት ነው። ከዚህ ሄጄ የተኛሁት 5 ሰዓት ላይ ነው የተነሳሁት። Fine ነኝ።
ኢየሱስ ጌታ ነው። ትላንት እንግዲህ ብዙ ሰዎች እንዳያችሁ እንደሆነ ሙሉ በሙሉ ወገቡ አይሰራም። ከዚህ በአጥንቱ ነው የሚያመውና apostle ጠርቶ ከዛ መጣ፣ እዚሁ ጸለየ። ነገ ከነገ ወዲያ ተመርምረ ነፃ ሆነ እዚሁ ቦታ ትመሰክራለህ አለ። ልክ እሱ እንደዛ እንዳለ ያው ተፈውሶ መጥቷል። ለጌታ ክብር ጭብጨባ፣ እልልታ ከዚህ በላይ። አሁን ምንም ህመም ስሜት የለህም?
ምንም የለኝም። ዛሬ የሆነ ሰርግ ነበር እየጨፈርኩ እዚህ ገና ሰርጉን ጨርሼ እዚህ ደርሳለሁ ብዬ ነው ሰርጉንም ሳልጨርስ ጥዬ የመጣሁት። በጣም ከልክ በላይ ሰዎች መጀመሪያ ማለት ነው እምነታችሁ ይወስናል። እኔ ያው እሱ ኋላ ስላለኝ ኋላ ስናገር ለመናገር ዝም ብያለሁ። ይሁንና የሆነ በቃ አንድ አገልጋይ ሲመጣ እኔ ከውስጤ አምኜ አሜን ካልኩኝ እንደሚፈወስ አምኜ ነው እዚህም የመጣሁት። ሲጀመር እሱ ሲጸልይ ማለት ነው በሱ አፍ ብዙ ታሪክ አለ እና ከዚህ በኋላም እናንተ ያመማችሁበት ቦታ ላይ ማለት ነው የእውነት ነው ቀኑ ከሆነ ጸለይክ አልጸለይክም፣ ግን ተጸልዮ የተጠበቀው ዘይት ካገኘ እንደምትፈወስ እርግጠኛውን ይሄን ነው ምላችሁ።
ለጌታ ክብር ከዚህ በላይ።
ከመጣሁ አምታታ ነኝ። ትላንት መልእክት አልፎ ነበረ። እንት ሐኪም ቤት ሄጄ ያ paralyze ትሆናል ብሎ ከዛ ፕሮፌሰር ትላንት ማታ ነገረ። ከዛ በኋላ በእምነት ተቀበልኩ። ጠዋት ልክ ማታ ያው 4 ሰዓት ነው ጠዋት ሌሊቱ የደረስኩ አምታታ። ከዛ በኋላ ጠዋት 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 መነሳት በብዛት አልችልም። ባለቤቴ ታውቃለች፣ እዛ አለች። ከዛ በኋላ ጠዋት ተነስቶ 7:30 ነው ዶክተሩ ምንም ነገር አታነስ ብለዋል። ከነሳ ያው እንትን ብለዋል። ከዛ በኋላ አይ በቃ እምነቴ ይወሰናል ብዬ ዛሬ አምኜ ነው የሄድኩ። ስራን ሰራው። Brother ኦች ሁለት አሉ ስራን የሚሰሩ እዛ ሱቅ ላይ፣ እናንተ አትስሩ ዛሬ እኔ ልስራ አልኩ። ከዛ በኋላ እኔ ውሸት አልናገርም። መጠጥ ቤት ነው የሚሰራው። ውሸት ብናገር አይመችኝም። ከዛ crate ኡን ብቻዬን ምን ሆኗል ዛሬ ሰክራል? No, እኔ ዛሬ የሚያውቅ ነገር አለ ብዬ በራሴ 77 crate full እንዳለ ምንም አልነካውም። ይኸው እስካሁን ሰላም።
ለጌታ ክብር ቆሞ አንድ ሰው ከዚህ በላይ ጭብጨባ፣ እልልታ፣ ፉጨት ያለው ሰው። የሚገርም ነገር ትላንት ለዚህ ሰው ሲጸልይ የነበራችሁ ሰዎች ካላችሁ እስቲ በጌታ እጃችሁን አሳዩ። እስቲ ለዚህ ሰው ሲጸልይ የነበራችሁ። የሚገርም ሐኪሞች ከዚህ በኋላ ሽባ ትሆናለህ፣ ዋጋ የለም፣ መራመድ አትችልም ተብሎ ነበር አይደለ? ምን አሉ ሐኪሞቹ?
ሐኪሞቹ ያው ከ2 ዓመት በኋላ paralyzed ይሆናል። ከዚህም በላይ አንተ ራስህ አታውቅም ብዬ ተጣልቼ ነው ወጣሁ። እንደውም
አንድ ሰው ጭብጨባ ከዚህ በላይ ለጌታ ክብር።
ሌላ ሰውም ነግሬያለሁ። ደመቀ አለ የኔ ጓደኛ ነው። ከሱ ጋር ብዙ አመት ቆይተናል። ለሱም ነገርኩ። እሱም ጸልዬ የሰይጣን ነገር ነው በአንተ ላይ አይሰራም ብሏል።
እኔም አምኜ ነው እዚህ የመጣው። በጣም ነፃ ነኝ። ይኸው።
አረ ጭብጨባ ለጌታ ክብር። እሺ፣ ብዙ ቦታ ላይ እንደዚህ ሐኪሞች እግር ይቆረጣል፣ እጅ ይቆረጣል፣ ጡቶች ይቆረጣል ብሎ ሐኪሞች ብዙ ጊዜ ያውጃሉ። ሽባ ትሆናለህ ብሎም ያወራሉ። እነዛ ብዙ ቦታ ላይ ያሉት በስቃይ ውስጥ ላሉት ሰዎች ካለ መልእክት ካለ እስኪ።
አንደኛ አንድ ሰው ካመነ ማመን ነው ወሳኝ። አንደኛ ማመን ነው። ካመንክ ይሄን ውሃ በኢየሱስ ስም ተፈውሻለሁ ብሎ ቢሰጣ ትድናለህ። ካላመንክ ምን ወስትን ታም የራሴ እንትን ነው የምታደርገው። ስለዚህ ሰዎች ውሸት አትናገሩ። እኔ ትላንትም ነግሬያለሁ። በጣም ነው የሚወደው። በጣም አሁንም ቢሆን በጣም እወዳለሁ። አገልጋይን ሚነካን ሰው እኔ አይመቸኝም። ይህ ግልጽ ነው፣ በእግዚአብሔር ፊት ነው። በጣም ነው የሚወደው። ሁሉም ነቢያቶችን በጣም እወዳለሁ። ኢመኑ፣ ካመናችሁ ሁሉም ነገር።
እኔ የምልህ ለምለምስ?
አዎ አለች። አሁን መጣ።
ና እስቲ ለምለም እስቲ የት አለች? ቶሎ ና እስቲ። እንዴት ነሽ?
እግዚአብሔር ይመስገን።
ለምለም።
ወይ።
እይ ወደዚህ እስቲ። ዓይንሽ ያምሻል አሁን?
አዎ፣ አይኔን ቆዳዬ እንዲህ ወደ ታች ይወርድብኛል።
ሁሌ?
Almost 2 ወር ሆኗል ከጀመረኝ።
ስራ ተሰርተ
ማየት ያያል፣ እንዲህ ወደ ላይ ስገልጥ ያያል፣ ግን እንዲህ በራሱ ይወርዳል።
ነገ ቀጠሮ ነው ነገ ቀጠሮ ነው።
ያለው።
እኔ ዛሬ ነው መጣው።
ለምለም አሁን ትፈውሻለሽ እኮ።
አሜን።
ነገ ያለው ቀጠሮ ምንድን ነው?
ያው የመጨረሻ chance ነው ብሏል።
ትምህርት ላይ ነሽ አሁን?
አይ፣ እዚህ አግብቼ ነው የምኖረው። አንድ ልጅ አለኝ። ከኬፕ ታውን ነው የመጣሁት እና 2 ወር ሆኖኛል እዚህ ማንዴላ፣ አንድ ወር ሆኖኛል እየተከታተልኩ ሕክምና እና የመጨረሻ ብዙ እንትን ካሉኝ በኋላ የመጨረሻ ሕክምና RMI የሚባል final የመጨረሻ የሚሰጥ አለ እና እሱን ሕክምና እንደምወስድ እየተነጋገሩ ነው፣ ግን still ቀን አልወሰኑልኝም።
እሺ ቀና በይ እስቲ። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም አሁን ሰላሟ ይመለስ። የሐኪሞች አዋጅ ሁሉ ይሻር።
አሜን።
ነገ ስትሄጂ አዲስ ዜና መስማት ይሁንልሽ።
አሜን።
ተጽዕኖ ሁሉ እየወደቀ ይሁን።
አሜን።
በዚህ ማታ ተፈወሽ።
አሜን።
እሱ ወንድማችን ትናንትና ተጸለየ ተፈውሽ አደርኩ ብሏል። ደግሞ አንቺ ዛሬ ተጸለዩልሽ፣ ነገ ስትሄጂ አዲስ ዜና ያሰማሽ።
አሜን።
በፍጹም ይሳካልሽ።
አሜን።
ነገርሽ ሙሉ ይቀየር።
አሜን።
ተጽዕኖ ሁሉ እየወደቀ ይሁን።
አሜን።
ይሄ part ብቻ የሚያምሽ ነው ሁሉ የሚያምሽ?
አይ፣ አይኔ ብቻ ነው።
ሙሉ ተፈወሽ፣ ሰላምሽ ይመለስ፣ ክፉ አገኝሽ።
አሜን። አሜን።
ሰኞ check አድርገን አሳውቅ።